Hi፣ ዛሬ ስለ አንድ topic እንድነጋገር እፈልጋለሁ። ይሄ topic willful blindness ወይንም በአማርኛ አውቆ አይን መጨፈን፣ እንዳላየ መምሰል፣ ነገሮች የተካሄዱ ብዙ ነገሮች እያወቅን እያየን እነሱን እንዳላየ መምሰል የሚል ነው። Willful blindness። Willful blindness ዛሬ በሶስት ርዕስ ላይ ያነሳለሁኝ። በጣም ሰፊ ነው willful blindness። ሁላችንም በህይወታችን መጥፎ ነገር እያየን ዝም ብለን ያለፍናቸው ነገሮች ይኖራሉ። ለምን እኔን ካልነካኝ ምንም ችግር የለም በሚል ሊሆን ይችላል፣ አለማወቅ ሊሆን ይችላል፣ ፍራቻ ሊሆን ይችላል። በተለያየ መልኩ በግላችን በህይወታችን ያሳለፍናቸው willful blindness፣ በፍቃደኝነት ላይ የተመሰረተ እያዩ እንዳላዩ መሆን ማለት ነው። በጣም እየጎዳ ያለ ነገር ያ ነው። ዛሬ ሶስቱ ነጥብ ያለው መጀመሪያ political willful blindness እንመልከት። ፖለቲካ ላይ የምናየውና አይናችን ጨፍነን ግን በቃ ዝም ብለን እንዳላየን የምናልፈው ነገር። ፖለቲካ ውስጥ ብዙ ነገሮች ይካሄዳሉ። ፖለቲካ ውስጥ ውሸት አለ። ፖለቲካ ውስጥ ንግግሮች አሉ። ፖለቲካ ውስጥ promise ኦች አሉ። ብዙ ነገሮች አሉ። አምስቱን ብቻ ልጥቀስ። ፖለቲካ ውስጥ እያየን ዝም የምንላቸው አንደኛ fake promises፣ ከ politician ኦች የሚሰጠን የውሸት ቃል፣ እንዲያደርግላችኋለሁ፣ እንዲያመጣላችኋለሁ፣ በተለያየ መልኩ ማለት ነው። የውሸት ቃል ፖለቲከኞች የሚሰጡትን fake promises ሰምተን እንዳላየን ዝም የምንለው በቃ ነገ ዞሮ የሚጎዳን ግን እኛ ነን። በወቅቱ ተገቢው ነገር ወይ በመጠየቅ ወይ ደግሞ አብሮ በመስራት ወይ የሚሻሻልበት መንገድ ካለማሰባችን ራሳችን እንጎዳለን። አንደኛው fake promises ነው። ከ politician ኦች የሚሰጠን የውሸትን ቃል ዝም ብለን እንዳላየን ማሳለፍ። ሁለተኛ corruption ነው። Corruption ሁላችን እናውቀዋለን፣ ሙስና ነው። Corruption ሲባል ሁሉ ሰው የሚመስለው በብር ብቻ አይደለም፣ በጊዜም አለ። ስራውን በትክክል በሰዓቱ ገብቶ የማይሰራ ሰው he's corrupted, he or she። ለምን? ከጊዜው ላይ እየሰረቀ ነው፣ ወይም መንግስት በህዝብ ታክስ ከሚከፈለው ገንዘብ ላይ እየሰረቀ ነው ያለው ተገቢውን ስራ ባለመፈጸሙ። Corruption ገንዘብ መውሰድ ብቻ አይደለም። Corruption በገንዘብ ያህል ህግን ማጣመም ብቻ አይደለም። ጊዜንም በትክክል በተመደበበት ቦታ ላይ በውጤታማነት የማንሰራ ከሆነ ከህዝብ ከሚከፈል ታክስ ላይ እየሰረቅን ነው። ስለዚህ ይሄ corruption ነው ለእኔ። ሶስተኛም assigning unfit leaders፣ የማይገቡ ሰዎች መመደብ። ይህ በፖለቲካ ውስጥ የምናያቸው ነገሮች ናቸው። የማይገቡ፣ የማይመጥኑ፣ ለዛ ለቦታው ብቁ ያልሆኑ ሰዎች መመደብ። ለዛ ነው ፖለቲካው ምስቅልቅሉ የሚወጣው። ለቦታው የሚመጥኑ፣ እውቀት ያላቸው፣ ህዝብን ሊያገለግሉ የሚችሉ ሰዎች አለመመደባቸው አንዱ ትልቅ ችግር ይሄ ነው። Putting unfitted leaders። እነዚህ ሰዎች ስልጣን ከመያዛቸው በፊት ስልጠና መውሰድ አለባቸው። ከስልጣን በፊት ስልጠና ቢቀድም ጥሩ ነው። ስለምትሰራው ስራ ማወቅ፣ በደንብ ማወቅ። ያ እያየን ዝም እንላለን። ያም political willful blindness የሚባለው ይሄ ነው። የማይገባ አቅም የሌለው አንድ ሰው ተመድቦ አንድ ቦታ ላይ ውጤታማ እንደማይሆን እያወቅን ዝም እንላለን። ሀሳባችን መስጠት አለብን በሰላማዊ መንገድ ሁል ጊዜ። ያልመሰለን ነገር ግን አውቀን አይናችን እንጨፍናለን። እያወቅን ነው እንደማይጠቅመን፣ እንደማይመራን፣ ይህም አይናችን ጨፍነን ቁጭ እንላለን። በመስሪያ ቤት፣ በድርጅት፣ በተለያየ መንገድ። እኔ በሰላማዊ መንገድ ግን ሀሳባችን ማቅረብ አለብን ከሚሉ ሰዎች ነው። ስህተት ስናይ ይሄ እንደዚህ ቢደረግ ብሎ ስህተቱን ብቻ ማመላከት ሳይሆን መፍትሄንም አብሮ የመስጠት ባህል ብናዳብር ጥሩ ነው። አራተኛ nepotism ነው። ዝም የምንለው ፖለቲካ ውስጥ የምናይ ባወኩሽ በዝምድና የሚደረግ ስራ፣ ባወኩሽና በዝምድና የሚደረግ ስራ እያየን ዝም ነው የምንለው። ለዛም መልስ አንሰጥም። በቃ ሰዎች ስራ በ merit፣ በአገልግሎታቸው፣ በእውቀታቸው ሳይሆን በዝምድና ስራ ያገኛሉ። አንድ አገርን እንግዲህ የሚጥላት እንደዚህ አይነት የ corruption ሂደት ነው። በትክክል ፍትህ ሲታጣ ተገቢ ሰው በትክክለኛ ቦታ አይመደብም። Political blindness ማለት ይሄ ነው። Nepotism፣ በዝምድና መስራት፣ ይሄ በጣም በጣም የማይገባውን ሰው ስልጣን መስጠት ማለት ነው። ባልተገቢ በዝምድና ሳይሆን ብቻ ይሄ በጣም መቅረት ያለበት። አምስተኛ injustice፣ ኢፍትሐዊነት። በጣም የሚገርመኝ በዚህ 3 ዓመት ኢትዮጵያ ውስጥ የማየው ነገር መርጦ ማልቀስ ሞልቷል። መርጦ ማዘን ሞልቷል። በቃ ለእኔ injustice is injustice። ኢፍትሐዊነት እየመረጥኩ የማዝንበት ለእንትና ከሆነ ጥሩ፣ ለእኔ ከሆነ ወይ ለእንትና ከሆነ ለማቃቸው ለማላቃቸው በሚል አይደለም።
ኢፍትሐዊነት ኢፍትሐዊነት ነው። Injustice ለእኔ የሰዎችን ቀለም፣ የሰዎችን ሃይማኖት፣ የሰዎችን ቁመት፣ የሰዎችን ርዝመት፣ የሰዎችን ሀብት፣ ድህነት፣ አመለካከት በዚህ አልመዝነውም። እኔ ሰው በሚለው ነው የምመዝነው። Injustice ሲኖር ሁል ጊዜ ምንድን ነው? ፍትህ ሲጓደል ድሃዎች ያለቅሳሉ፣ ሰዎች ይጎዳሉ። ዝም እንላለን ግን እኛ በቃ ይሄ political እንግዲህ willful blindness የምለው ነገር ይሄ ነው። Injustice ለማቀውና ለምቀርበው ሰው ሲደረግ ብቻ አይደለም፣ ለሰው ልጅ ባለንበት ቦታ ላይ ሁሉ ተገቢ ያልሆነ ነገር ህግ ሲጣስ ስናይ ያንን በሰላማዊ መንገድ ማስተካከል መቻል አለብን ብዬ አምናለሁ። ሀሳባችን መስጠት አለብን ብዬ አምናለሁ። ይሄ እንግዲህ political willful blindness ለሚለው አምስት ነጥቦች አቅርቤያለሁ። የሚቀጥለው economical willful blindness ነው። በኢኮኖሚ ዘርፍ willful blindness አለ። በኢኮኖሚ ዘርፍ ብዙ ብዙ አውቀን የምንጨፍናቸው ነገሮች ሞልተዋል። ለምሳሌ wealth distribution ወይም የሀብት ስርጭት የሚባለው ነገር ላይ የሀብት ስርጭት ማን ጋር ነው ያለው? እስከታች ይደርሳል? ለሰዎች ለምሳሌ የባንክ access የማግኘት፣ የስራ ፈጠራ፣ የስራ እድል፣ job opportunities፣ የማበረታቻ ገንዘቦችን ለብድር መስጠት፣ እነዚህ ነገሮች ሀብት distribution እስከታች ይደርሳል ወይስ የተወሰኑ ሰዎች ብቻ ናቸው ገንዘቡን monopolize አድርገውት ህዝቡ ዝም ብሎ በቃ ተመልካች የሆነ? የሀብት distribution፣ wealth distribution ብዬ የማስበው እንግዲህ በሁሉ ደረጃ እስከ grassroot level ድረስ ተጠቃሚ የሚሆንበት በህጋዊ መንገድ፣ creative በሆነ መንገድ፣ scientific በሆነ መንገድ ሰዎች በሀገራቸው ውስጥ ሰርተው ማደግ መለወጥ የሚችሉበት መንገድ፣ ሀብት በተወሰኑ ሰዎች ተሰብስበው ቁጭ እንዳይል ማድረግ። ግን ብዙ ጊዜ በተወሰኑ ሰዎች ይያዝና ገንዘቡ ተመልካቾች ቁጭ ብለን በቃ እናያለን። በቃ ምናልባት ከጠብ ጠብ ካለ ከእነሱ ማለት ነው። ይሄ አንደኛው የ economical willful blindness ነው። በኢኮኖሚ መንገድ በኢኮኖሚ ውስጥ ያለ እያየን ዝም የምንለው ነገር እንዲሻሻል መሞከር አለብን። እንዲሻሻል መጠየቅ አለብን። እንዲሻሻል አብረን መስራት አለብን ብዬ አምናለሁ። ሁለተኛ economical empowerment ነው። Economical empowerment የገንዘብ economical empowerment የሚያገኙት ማን ናቸው? የተወሰኑ ሰዎች። በቃ ከታች ጀምሮ ወጣቱን በኢኮኖሚ የጠነከረ፣ ከታች ጀምሮ እየሰራ የሚያድግ platform ቢዘረጋ፣ system ኦች ቢኖሩ economical empowerment ለተወሰኑ ሰዎች ብቻ የሚያሳድግ አይደለም። የተወሰነ group ብቻ ሰማይ የሚወጣበት አይሆንም። Economical empowerment እስከታች በወጣቱ ደረጃ ቢጀመር ከታች እየሰራ የሚያድግ፣ የሀገርን ኢኮኖሚ ማሳደግ የሚችል ሰው መገንባት ይቻላል ብዬ አምናለሁ። ይህንም ያየን ዝም እንላለን። ይሄ ነው እንግዲህ አንደኛ economical willful blindness የምንለው፣ በፈቃደኝነት ዝም ብለን አይናችን የጨፈንበት ጊዜ ነው። ሶስተኛ hoarding ነው። Hoarding ታውቃላችሁ፣ ሀብታሞች ይገዙና መዓት ዕቃ ይደብቁ። በሀገራችን የተለመደው ስኳር ነው። ስኳር አንዳንድ ነገር ይደብቁና ሳሙና በኋላ ሲወድ አውጥተው ይሸጣሉ። ዝም እንላለን። ለዚህም መፍትሄ የለንም። በቃ ጥሩ system የለንም። ይሄ ለመከላከያ system የለንም። በቃ ስለዚህ ነው ብዙ ድሃው የሚጎዳው። የሚያስፈልጉ ነገሮች ከገበያ ላይ ይደበቁና በኋላ በውድ ዋጋ ይሸጣሉ። እነዚህ ነገሮች በጣም መቅረት አለባቸው። ድሃውን ህዝብ የበለጠ ድሃ የሚያደርጉ ስለሆኑ ይሄን አይነት economical willful blindness መቅረት አለበት ብዬ አምናለሁ። መለወጥ አለበት። አራተኛ unfair pricing ነው። ያን የዚች እስክሪብቶ ዋጋ 1 ብር ሊሆን ይችላል። በአንድ ሳምንት 2 ብር ሆኖ ታገኙታላችሁ። በቃ ይህን control የምናደርግበት system method መንግስትም የለውም፣ ህዝቡም የለውም። ስለዚህ በቃ አንድ ሰው በተመቸው ሰዓት፣ ለዛ ነው ያልታሰቡ ሰዎች ገንዘብ ባንዴ boom ብሎ የሚያድጉት። ለምን? ህጋዊ ባልሆነ መንገድ ስለሆነ፣ ስርዓት ባለው መንገድ ስላልሆነ። ያንን የሚቆጣጠር system mechanize፣ ሁሉንም organize አድርገን system ኡን ለሰዎች ማስተማር፣ ያን system ደግሞ የሚቆጣጠሩ የመንግስት አካል፣ የህዝብ አካል ማድረግ። ስለዚህ ምንድን ነው፣ ድሃው አይጎዳም በዋጋ ላይ ማለት ነው። ጠንካራ system ያስፈልጋል። ያ ከሌለ ግን ሁል ጊዜ ድሃው እንዳማረረ የሚኖረው፣ ድሃው በድህነት ነው የሚኖረው፣ ህዝቡ አያልፍለትም፣ ደስተኛ ህዝብ አንፈጥርም። ስለዚህ እነዚህ አይነት economical willful blindness ም አሉ። እነዚህ መቀየር አለባቸው ብዬ አምናለሁ። ሶስተኛው religious willful blindness ነው። በሃይማኖት መልክ ያለው አይተን እንዳላየን የምናደርጋቸው act ኦች ናቸው በሃይማኖት ውስጥ። አንደኛ misguided doctrine፣ የሃይማኖቱ የተጣመመ doctrine ይዘው የሚቀርቡ መዓት ሰባኪዎች አሉ። ሃይማኖቱ የማይፈቅደው፣ መጽሐፋቸው የማይፈቅደው ነገር misguided doctrine ይዘው መድረክ ላይ ይወጣሉ። አንድም ሰው ደፍሮ ግን ይሄ ስህተት ነው፣ በእኛ doctrine፣ በእኛ እምነት ይሄ እኮ አይደለም ብሎ አይላቸውም። ወይ ያጨበጭባል ወይ ፈርቶ ዝም ይላል። በቃ እንደዚህ አይነት ነገሮች በጣም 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 willful በሃይማኖት እያወቅን አይናችን የምንጨፍንባቸው ነገሮች religious willful blindness፣ ይሄ መቆም አለበት። Wrong የሆነ ነገር ሲደረግ ይሄ ስህተት ነው ብሎ መነጋገር መታረም አለበት። ካልሆነስ ለዛ ነው አሁን ዩቲዩብን ያጣበቡት፣ ለመስማት የሚዘገንኑ ግን የሃይማኖት ሰዎች የሚናገሩት ንግግር የምናየው ለዛ ነው። ይሄ በጣም ዝም ከማለት የመጣ ነው። ሀሳባችን ካለመግለጽ፣ ስህተትን ስህተት ካለማለት የመጣ ነው። ሁለተኛ Focus on comparison with other religions። አሁን ደግሞ የመጣው ምንድነው? ሃይማኖት ከሃይማኖት ጋር ማወዳደር። በመሰረቱ ሃይማኖት አይወዳደርም ብዬ ነው የማምነው በእኔ አመለካከት። እኔ የማምንበት ሌላ ጓደኛ ከሚያምንበት ለምን አወዳድረዋለሁ? ይሄ እኮ የእግር ኳስ ቡድን አይደለም። ህይወቴ የተመሰረበት አንድ value የሚሰጠው ነገር ነው እንጂ የእግር ኳስ ቡድን ነገ የምቀይረው ነገር አይደለም፣ በእኔ እምነት ማለት ነው፣ በእኔ አስተያየት። ስለዚህ ሰባኪያኖቹም አስተማሪዎቹም የማይሆን ነገር ውድድር ውስጥ ይገባሉ። የእኛ እንደዚህ ነው፣ የእናንተ ከእናንተ በጣም ይበልጣል። ልክ የእግር ኳስ ቡድን የሚያወዳድሩ ይመስሉትና ሃይማኖት የግል ነው፣ መከባበር አለ። ማንም ሰው በእምነቱ በህግ በሰላም መኖር አለበት ብዬ አምናለሁ። የማይገባ የሃይማኖት ውድድሮች እያየን ዝም እንላለን። በቃ ማንም ይቃወም የለም። በቃ ወይ ደጋፊ ሆነን ልክ ነው ብለን ለአንዱ ደግፈን አንዱ ሃይማኖት ስንነቅፍ እንገኛለን። ይሄ በጣም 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 መቅረት ያለበት ኋላ ቀር አስተሳሰብ ነው። ሁለተኛ፣ ሶስተኛ low integrity፣ ይሄ ታማኝነታቸው ቀጥተኝነታቸው በቃ የለም። በእምነት ውስጥ ያሉ ብለን የምናምናቸው ሰዎች ሞራላቸው ወርዷል፣ ተሰባብሯል። ምንም እኛ ሊገነቡን ይቀርና ምንም እነሱ ዓላማቸው just ገንዘብ ላይ ነው። የሰው ህዝብ የሰው ህይወት መቀየር ላይ ደንታ የላቸውም። ማንም ቢቀየር ባይቀየር የሰው ነፍስ ማዳን ላይ ደንታ የላቸውም። ገንዘብ ላይ ነው focus አድርገው የሚሰሩት እና ይሄ አይነት low integrity፣ integrity ያቸውን ሸጠዋል። ቀጥተኝነታቸውን ውስጣቸው ሰው እምነት የሚጥልባቸው ነገር ሁሉ ፈርሷል። ይሄ መቀየር አለበት። አራተኛ lack of being role model። በእምነት ውስጥ ለምሳሌ ማን role model የምናደርገው? በቃ እንደ role model እንደ እንትና ብለን የምንመራ በእምነታችን ውስጥ ሰዎች አሉን። Role model የምንላቸው ሰዎች እኮ በአሁኑ ሰዓት የሚዘገን ነገር የሚያደርጉ ናቸው። ብዙ ገንዘብ ከህዝብ የሚሰበስቡ፣ ብዙ ገንዘብ የሚሰበስቡ ግን ለህዝቡ ተገቢውን ትምህርት የማያስተምሩ በእምነት ውስጥ ተቀምጠው ማለት ነው። በእምነት ውስጥ ተቀምጠው ጭልጥ ያለ ፖለቲካ ውስጥ ገብተው የፖለቲካ መሪ የሆኑ አሉ። በእምነት ውስጥ ተቀምጠው። እምነት ውስጥ ያለ ሰው ፖለቲካ አይመለከተውም ብዬ አላምንም። ይመለከተዋል። የሚመለከተው ግን እንዲያውም የእምነት ሰው ቀጥተኛ ሲሆን ፖለቲካ ውስጥ ያለው ነገር ቀጥተኛ መልካም ነገር ይመጣል ብዬ ነው የማስበው እንጂ ክፋት፣ ጦርነት ይሆናል ብዬ አላምንም። ይሄ መስተካከል ያለበት ይመስለኛል በእኔ እምነት ማለት ነው። ስለዚህ እነዚህ ነገሮች መስተካከል አለባቸው። የመጨረሻ false preachers ናቸው። የውሸት ሰባኪያን ሞልተዋል በየእምነቱ። የሌለ ነገር የሚያስደንቅ ነገር የሚሰብኩ በየቀኑ ክፈቱና ስሙ፣ ትደነግጣላችሁ። አንዳንዴ ጆሮዬን በቃ መስማት የሚከብደኝ ነገር አለ። ዘመኑ የደፋር ዘመን ነው። በቴሌፎን እግዚአብሔርን አናገርን የሚሉ ሰዎች ሰምቻለሁ። ባይኔ ከእግዚአብሔር ጋር በቴሌፎን የሚናገሩ ሰዎች፣ just imagine ምን ያህል እንደወረድን ማለት ነው። Think about it። ይህ ከፍተኛ የሞራል ውድቀት ነው። ከዚህ እንድንወጣ ማሰብ፣ ማስተዋል፣ ማንበብ፣ ማወቅ፣ ችግርን ብቻ ማውራት ሳይሆን የችግሩ መፍትሄ ተሳታፊ መሆን አለብን ብዬ አምናለሁ። ዛሬ እንግዲህ ስለ ሶስት ብቻ ነጥብ አቅርቤያለሁ። Willful blindness በጣም እየጎዳ ነው። እያየ እንዳላየ የምንላቸው ዝም ብላቸው ነገሮች ነገ ጋራ ይሆናሉ። በትንሽነቱ ቶሎ ቶሎ መታረም መስተካከል የሚገባቸው ሰላም የሚያመጡ የህዝብን ፍቅር የሚያመጡ ነገሮችን ካልሰራን ነገ ችግሩ ዳገት የሚሆነው። ከዚህ እንድንወጣ ሁሉም ሰው እንዲያስተውል የራሳችሁን አስተያየት ደግሞ ጨምሩበት። አመሰግናለሁ።